እኔ የድንገተኛ ሕክምና ነኝ ብያለሁ። ዶክተር ሙሉጌታ የሚባል አለ። ዶክተር ፀሐይ የምትባላለች physiotherapist ነች።
Almost ስራው የሽልማትና የ decor ይሁን እንጂ የ directing ም ስራ ነው።
ቀድሞ መጠናቀቅ ያለባቸው ነገሮች የ application ላይ ስም መሞላት አለበት። ስም ዝርዝር ቀድሞ ነው።
እንግዲህ በእኛ በኩል በምንችለው በሰው ሀብትና በሰው ኃይልና ወይም በሕክምና ባለሙያዎች እና እንደገና ደግሞ በሕክምናውን በሚያግዙ መሳሪያዎች እየተዘጋጀን እንገኛለን። በምንችለው ነገር ምንድነው አሁን ትንሽ የተወሰኑ ነገሮች የምናሟላቸው ነገሮች ይኖራሉ። Otherwise በሰው ኃይል በምንድን ነው በሰው ኃይል ለምሳሌ ሶስት የሕክምና ባለሙያዎች አሉ። በእነሱ የተለያየ role ነው ያለ ነው። እንግዲህ እኔ የድንገተኛ ሕክምና ነኝ ብያለሁ። ዶክተር ሙሉጌታ የሚባል አለ። ዶክተር ፀሐይ የምትባላለች physiotherapist ነች። የተለያየ role ይኖረናል። በዚያ ሰዓት በምንችለው ይፈጠራሉ የምንላቸውን የአደጋ አይነቶች ወይም የሕክምና የጉዳት አይነቶችን በቀላሉ እዛው ላይ manage እናደርጋለን ብለን እናስባለን እና በባለሙያ በኩል በቂ ዝግጅት አድርገናል። በሕክምና መሳሪያዎች ደግሞ የተለያየ ነገሮችን ለማዘጋጀት ሞክረናል። በጄኬስ በኩል እንዲዘጋጅ እየሞከርን ነው። ከእነዚህ ውስጥ ምንድን ነው ሕክምናውን በቂ ዝግጅት effective እንዲያደርጉልን የምንፈልጋቸው መሳሪያዎች ናቸው። ለምሳሌ neck collar፣ log roll። Log roll ለመስራት ደግሞ spinal board የሚባል ቦርድ አለ፣ large board የሚባለው፣ ሌሎች መሳሪያዎች፣ የተለያዩ መሳሪያዎች list ሰተናቸው በዚያ list መሰረት እየተዘጋጀልን ያለ ማለት ነው እና በእኛ በኩል በቂ ዝግጅት አድርገናል ብለን ነው የምናስበው።
ያ ክፍል እስካሁን ብዙ ስራዎችን እየሰራ ይገኛል። ከዛም መካከል ውድድሩ ከመጀመሩ በፊት ቀድሞ መጠናቀቅ ያለባቸው ነገሮች የ application ላይ ስም መሞላት አለበት። ስም ዝርዝር ቀድሞ ነው። Plus ደግሞ እያንዳንዱን ነገር በኦንላይን ስለሆነ ውድድሩ ይካሄዳል የተባለው ከእሱን ተደራሽ ከማድረግ አንጻር ብዙ ስራ እየተሰራ ነው። ከዛም ባለፈ መልኩ የጄኬስ በራሱ ሚዲያ ክፍል የተለያዩ በሚዲያ ክፍሎች ያላቸው ማህበራዊ ሚዲያዎች ላይ የተለያዩ ስራዎችን promotion ከማድረግ ጀምሮ ተወዳዳሪዎች ቅድመ ዝግጅት እንዲያደርጉ እሱን እሱን እየሰራ ይገኛል።
ጄኬኤስ ኢትዮጵያ ላይ ምን እየሰራ ነው፣ ለኢትዮጵያ ምን እያበረከተ ነው የሚለው ከሚታየው ውድድር ባሻገር ፖስተሩን ያማከለ ዝግጅት እያደረግን ነው። Plus almost ስራው የሽልማትና የ decor ይሁን እንጂ የ directing ም ስራ ነው። ሚዲያ በጣም free ሆኖ ነፃ ሆኖ የሚቀርጽበትን ቦታ ማዘጋጀት ይጠበቅብናል። Sound system ማዘጋጀት ይጠበቅብናል። And also የሚመጡ ሽልማቶች፣ እነዛ ሽልማቶች በትክክል decor የሆኑ፣ decor ነታቸው ማብለጭለጭ ሳይሆን ሀገርን፣ ጄኬኤስን፣ ካራቴን የሚገልጹ መሆን አለባቸው። Plus ተሸላሚዎች በሚሸለሙበት ሰዓት የሚቆሙበት stage፣ ያ stage ኡ ራሱ ዝም ብሎ እንደ ተራ ነገር አንሰራው። አንደኛ፣ ሁለተኛ ወርቅ፣ ብር፣ ነሐስ ብሎ በሚቀመጥበት ሰዓት እዛች ውድድር ላይ
ሕክምና ቡድን አንጻር በቂ ዝግጅት ማድረግና ምንድነው expected እና unexpected የሚደረጉ ነገሮች አሉ እና እኛ አሁን ይሄ ይሄ ሊፈጠር ይችላል ብለን ማለት አንችልም። ግን ምናልባት የስፖርት እንግዲህ injury ዎች አሉ። ከነሱ የተለየ ነገር እኮ ቢፈጠር እዛው ወደ ሕክምና ተቋም ምናምን ሳይደርስ እዛው ማከም እንችላለን የሚል በቂ ዝግጅት አድርገናል ብዬ አስባለሁ። በእነሱ በኩል ግን ምንድነው ሁሌም ጉዳት ይኖራል ብሎ ማሰቡ ጥሩ ነው ማለት ለጥንቃቄ ስለሚጠቅማቸው ተጠንቅቀው በቂ ዝግጅት አድርገው አሁን ከውድድሩ በፊት ወደ ሜዳ መግባት እንዳለባቸው ነው የማሳስበው። Otherwise ምንም የምንችለውን ነገር ሁሉ ማድረግ እንችላለን። ከዛ ከኛ ያለፈ ነገር ቢኖር እኮ ወደ ሆስፒታሎች፣ ወደ ጤና ተቋሞች ቶሎ መላክ እንችላለን ብዬ ነው የማስበው። ስለዚህ ከነሱ ዝግጅት አንጻር ምንድን ነው ብዙ ስጋት ሳይሆን ምንድነው ችግሮችን ለመቀነስ በእነሱ በቂ ዝግጅት ማድረግ ቢችሉ በስፖርቱ በኩል ብዬ ነው የማሳስበው።
ሚዲያ ክፍሉ ከጄኬኤስ ስራ አስኪያጅ ኮሚቴዎች ጋር፣ ከቴክኒክ ኮሚቴዎች ጋር እንዲሁም ደግሞ ከዳኞች ከዳኛ ኮሚቴ ጋር አብሮ ይሰራል። ተያያዥነትም ስላላቸው የውድድርም ሰዓትም ከውድድሩ ካለፈ ከዛም በፊት የሚሰሩ ስራዎችን ከቴክኒክ ኮሚቴም ከስራ አስኪያጅ ኮሚቴም ጋር ተባብሮ ያለውን ነገር አብሮ ለማስኬድ እየሞከረ ነው ያለው። በዛም ሰዓት ደግሞ እያንዳንዱ ውድድሩ እየተካሄደ ጋዜጣዊ መግለጫ፣ interview የሚደረጉ ሰዎችንም ከማመቻቸት አንጻር፣ ከማቅረብ አንጻር ሁሉም ሀሳባቸውን እንዲገልጹ ተወዳዳሪዎች ከሜዳሊያም ስነ ስርዓት በኋላ እሱን ነገር እንዲያደርጉ እየተዘጋጀን ነው። አሪፍ እንደሚሆን እንጠብቃለሁ። ምናልባት ውድድሩ ላይ መሳተፍ የማይችሉ እዛው ሆነው የተወዳዳሪው አንድ አካል እንደሚሆኑ ተስፋ አደርጋለሁ። በዛ መልኩ እየተዘጋጀ
ከደሴ፣ ከኮምቦልቻ፣ ከባህር ዳር፣ ከጋምቤላ፣ ከሀረር የሚመጡትም እነሱ በተቻለ አቅም የሀገራቸውን ባህል ለብሰው፣ በተለይ የመጀመሪያው መግቢያና መዝጊያ ላይ የሀገራቸውን ባህል ለብሰው፣ ልክ አንዱ ከአማራ መጣ ሲገባ የዛን ክልል የሚገልጽ ሙዚቃ እናደርግለታለን። ኦሮሚያ ሲመጣ የኦሮሚያ እናደርግለታለን። የጋምቤላም ከመጣ የጋምቤላም እናደርግለታለን። So ምንድነው ትልቁ focus ለየት ያለ ነገር የሚደረገው ከጄኬኤስ መስራቾች ከጃፓን ጀምሮ በአፍሪካ የደቡብ አፍሪካ፣ ኢትዮጵያ ውስጥ ያለው የዳዲኮፍ፣ የካንኩ እነዚህን የሚገልጹ ባነሮች ከበሩ መግቢያ ላይ ይሰራሉ። ከእንግዶች ጀርባ ላይ ይሰራሉ። እንግዶች በተቻለን አቅም ሲገቡ በልዩ ፕሮቶኮል እንዲገቡ እናደርጋለን። በልዩ ፕሮቶኮል በደንብ አቀባበል ተደርጎላቸው የሚመች እይታ ላይ እንዲሆኑ እናደርጋለን። ከእንግዶቹም ጀርባ አሁን ያልኩህን የኢትዮጵያን ባንዲራም የጄኬኤስም ካራቴም ኢትዮጵያ ላይ ምን እየተሰራ ነው፣ ምን እያደረጉ ነው የሚለውን የሚገልጹ ባነሮችን እነሱን እያዘጋጀን ነው።